ኢትዮጵያ ያዘጋጀችው አህጉር አቀፍ የሰላም ኮንፈረንስ በአዲስ አበባ ተካሂዷል። በዚህ ጉባኤ ላይም 22 የሚሆኑ የአፍሪካ ሀገራት ተሳታፊ ሆነዋል። ታዲያ ለአህጉር አቀፉ የሰላም ኮንፈረንስ አዲስ አበባ የተገኙ ተሳታፊዎች የፌዴራል ፖሊስ ዋና መስሪያ ቤትንና የፎረንሲክ ምርመራና የምርምር ልህቀት ማዕከልን ጎብኝተዋል። ከእነዚህ መካከል አንዷ የሆኑት የደቡብ አፍሪካ መከላከያ ሚኒስትር አንጊ ሞትሼካ ሀገሪቱ የጸጥታና የደህንነት ተቋማትን በቴክኖሎጂ እንዲደረጁ ያደረገችበት ሂደት የሚደነቅ መሆኑን ገልጸዋል።
More than anything, it's your technology.
ከሁሉም በላይ የቴክኖሎጂዎቹ አጠቃቀም አስገርሞኛል። የተለያዩ እጾችን፣ ኬሚካሎችን ለመለየት የሚጠቀሙ ቴክኖሎጂዎች፣ በሀገሪቱ እየተከወነ ያለውን ነገር ለመቃኘት የሚውሉ ቴክኖሎጂዎች፣ ከሁሉም በላይ እነዚህ የሚቀናጁበት ስርዓት ያስገርማል። ብቻ በአጠቃላይ በተቀናጀው ስርዓት ተደንቄያለሁ።
So I really am impressed with the whole integration.
ሁለቱ ሀገራት የረጅም ጊዜ ወዳጅ መሆናቸውን ያነሱት የመከላከያ ሚኒስትሯ በሰላምና ጸጥታ ዙሪያ የሚያደርጉት ትብብር ተጠናክሮ እንደሚቀጥልም ገልጸዋል። ታዲያ ኢትዮጵያ ከራሷ አልፋ በአፍሪካ ሰላምና ደህንነትን በማረጋገጥ ረገድ ከፍተኛ ሚና እንደምትጫወትም ነው የገለጹት።
Ethiopia, as I say, it's got its own ancient history, so it's
ኢትዮጵያ የራሷ የሆነ ጥንታዊ ታሪክ ያላት ሀገር ናት። ከኛ ከደቡብ አፍሪካውያን ጋርም የጠበቀ ግንኙነት አላት። ኔልሰን ማንዴላ እዚህ ነው ስልጠና የወሰዱት። የአፍሪካ ማዕከልም ናት። ስለዚህ አፍሪካውያንን አንድ የማድረግ አህጉራዊ ሚና አላት።
Also has that continental role of integrating and putting us together.
ከሌሎች ሀገራት የመጡ እንግዶች እንደሚሉትም ኢትዮጵያ የአፍሪካን ሰላምና ደህንነት እንዲጠበቅ በማድረግ ውስጥ የመሪነት ሚናን መጫወት ይኖርባታል። በሀገሪቱ ሪፎርሙን ተከትሎ የተሰሩ ስራዎችም ተሞክሮ የሚቀሰምባቸው ናቸው።
I think Ethiopia can take a lead role.
ሰላምና ደህንነት አፍሪካን አንድ በማድረግ ረገድ ኢትዮጵያ የመሪነት ሚና መጫወት ትችላለች። በምዕራቡ ላይ ብቻ መደገፍ የለብንም። እኛ አፍሪካውያን ሀብት፣ የሰው ኃይል ባለሙያዎች አሉን። ነገር ግን የፖለቲካ ቁርጠኝነት ያስፈልጋል። ኢትዮጵያ በዚህ ረገድ መሪ መሆን ትችላለች። እኛ ሁላችን አፍሪካውያንም እንከተላለን።
Africans will follow, other countries will follow.
I have just tried to speak with the president and the deputy commissioner.
ከፕሬዝዳንቱና ከምክትል ኮሚሽነሩ ጋር ከእናንተ መማር እንዳለብን ተነጋግሬያለሁ። የፖሊስ ኃይላችንን ወደዚች ሀገር ለትምህርት የመላኩ እድል እንዳለም ነግረውኛል። እዚህ ስላለው መሰረተ ልማትና ቴክኒኮች በመማር በሀገራችን ሰላም ማረጋገጥ እንደምንችል ተስፋ እናደርጋለን።
We hope that in learning this, all the facilities and techniques which we have been discussing, we can maintain peace in our country.
የበለጸገና ሰላማዊ አፍሪካን እንገንባ በሚል መሪ ቃል በአዲስ አበባ ሲካሄድ የነበረው አህጉር አቀፍ የሰላም ኮንፈረንስ ተጠናቋል።
ኢትዮጵያ እያስተናገደች ያለችው ይሄን የአህጉር አቀፍ የሰላም ጉባኤ ዋነኛው ዓላማ ምንድን ነው ከሚለው እንጀምር።
በጣም አመሰግናለሁኝ። እንደምን አመሻችሁ። ይሄ የኢትዮጵያ ያስተናገደችው የሰላም ኮንፈረንስ ዋናው ዓላማ ሰላም የሰፈነባትና የበለጸገች አፍሪካን በጋራ ለመገንባት የሚደረገውን ጥረት ለማጠናከርና በዚህ ረገድ የሚጠበቅብንን አስተዋጽኦ ለማበርከት ታሳቢ ያደረገ ነው። ስለዚህ ይህን ለማድረግ ደግሞ ዋናውና አንዱ በጣም አስፈላጊው መንገድ የአፍሪካውያን በጋራ እየተገናኘን የምንመክርበት፣ የምንወያይበት፣ የጋራ እቅድ የምናዘጋጅበትና ለተግባራዊነቱ ደግሞ አብረን በቅንጅት የምንሰራበትን ሁኔታ አፍሪካዊ ቅንጅት የመፍጠር ነው። ስለዚህ ኮንፈረንሱ በ ministerial ደረጃ የተካሄደ ኮንፈረንስ ነው። በዜናው ላይ እንደተገለጸው አሁን እንዳዳመጥኩት 22 የሚሆኑ የአፍሪካ ሀገራት ሚኒስትሮችና የልኡካን ቡድኖች አባላት ተገኝተዋል። ስለዚህ ያንን ታሳቢ አድርገን በቀጣይ አፍሪካን የበለጸገች ለማድረግ፣ የተሟላ ሰላም ያለባት አህጉር ለማድረግ የሚደረገውን ጥረት ያጠናክራል የሚል ዓላማ ይዞ የተዘጋጀ ኮንፈረንስ ነው ማለት ይቻላል።
አቶ ብናልፍ፣ ሌላው ኢትዮጵያ ይህንን አህጉር አቀፍ የሰላም ኮንፈረንስ ወይም ጉባኤ እንድታዘጋጅ የተመረጠችበት ምክንያት ምንድን ነው?
እንግዲህ ብዙ ምክንያቶች አሉ። እንደሚታወቀው ኢትዮጵያ አፍሪካን ለመገንባት፣ የአፍሪካን አንድነት ለማጠናከር በጣም ከፍተኛ ሚና ተጫውታለች። የረጅም ጊዜ ታሪክም አላት። ስለዚህ አፍሪካ በቅኝ ግዛት በወደቀችበት ጊዜ ራሷን የወራሪ ኃይሎችን በመመከትና በማሸነፍ የራሷን ነጻነት ማስጠበቅ ብቻ ሳይሆን ሌሎች የአፍሪካ ሀገራትም ከወደቁበት የቅኝ ግዛት አገዛዝ እንዲላቀቁና ነፃ እንዲሆኑ፣ ነፃ አፍሪካ እንድትኖር በተለያየ መንገድ ብዙ ሀገራትን በመደገፍም በጋራ በመስራትም ኢትዮጵያ በጣም ትልቅ አሻራ ያላት ሀገር ናት። ከዛ በኋላም የፓን አፍሪካኒዝም አስተሳሰብን በማቀንቀንና ለሱ ተግባራዊነት በከፍተኛ ደረጃ በቁርጠኝነት ስትሰራ ነበረ። የዛ ጊዜው አፍሪካ አንድነት ድርጅት እንዲቋቋም ዋነኛ መስራች ከነበሩ ሀገራት፣ ምናልባትም በግንባር ቀደምትነት የአንድነት ድርጅቱ እንዲመሰረት ከፍተኛ አስተዋጽኦ ያደረገች ሀገር ናት። የዛሬው አፍሪካ ህብረት ደረጃ ላይ እስኪደርስ ድረስ ያለማቋረጥ በትውልዶችና በመንግስታት ቅብብሎሽ ጭምር አፍሪካ በጣም ጠንክራ እንድትወጣ፣ አንድነቷ የተጠናከረ እንዲሆን የተጫወተችው ሚና ጉልህ ነው። በሌላ በኩል የአፍሪካ መቀመጫ ሀገር እንደመሆኗ መጠን የተለያየ መንገድ አንድነታችንን ለማጠናከር፣ ለምሳሌ የአፍሪካ ህብረት ያስቀመጠው የአጀንዳ 2063 ተግባራዊ እንዲሆን ለማሳካት የበኩሏን አስተዋጽኦ እያደረገች ያለች ሀገር ናት። ስለዚህ በእነዚህና በሌሎች ምክንያቶች ኢትዮጵያ አፍሪካን ወደ አንድነት ለማምጣትና ጠንካራ ትስስር ያላት አፍሪካ እንድትሆን በማድረግ ረገድ ያላት ጉልህ ሚና ይህን ኮንፈረንስ እንድታዘጋጅ ምክንያታዊ ሆኖ ሊወሰድ ይችላል።
እንደው መጨረሻ የማነሳው ክቡር ሚኒስትር፣ በመድረኩ በዚህ ጉባኤ ላይ የኢትዮጵያ ተሞክሮ እንዴት ነው የተነሳው? እንዴት ነው የተገመገመው?
ይሄ ኮንፈረንስ በጣም አንዱ ጠቀሜታው እኛም ከሌሎቹ የአፍሪካ ሀገራት የምንማረውን ትምህርት መማር እና ከነሱም ልምድ መውሰድ አንዱ ነገር ሲሆን፣ በዋናነት ግን የኢትዮጵያን ተሞክሮና የኢትዮጵያን አጠቃላይ ሁኔታ ለቀሪው የአፍሪካ ሀገራትና በስብሰባው ላይ ወይም በኮንፈረንሱ ላይ የተሳተፉ ዓለም አቀፍ ድርጅቶችና ከተለያዩ ሀገራት ተጋብዘው የተገኙ እንግዶችን ጭምር የኢትዮጵያን ገጽታ፣ የኢትዮጵያን ጥረት፣ የኢትዮጵያን ስኬት፣ የኢትዮጵያን ፈተናና ያንን ፈተና ለመቋቋም ምን እየተሰራ እንዳለ እንዲገነዘቡ የማድረግም እድል የሰጠ ነው ማለት ነው። ለምሳሌ ከቀደም ሲል በሰላም ማስከበር ስራዎች ላይ በአፍሪካ በርካታ ሀገራትና ከአፍሪካ ውጭም እንደ ደቡብ ኮሪያ አይነት ሀገሮች ላይ ያደረገችው የሰላም ማስከበር ስኬት የረጅም ዘመን ወይም የረጅም ዓመታት ታሪክ ያለው ነው። እሱን በሚገልጽ በፎቶ ኤግዚቢሽን ጭምር በተደገፈ መንገድ የሰላም ማስከበር ልምዷን፣ ስኬቷን ለነዚህ አካላት በግልጽ ለማሳየት እና ለመላው ዓለም የበለጠ ለማስተዋወቅም እድል የሰጠ ነው። በሌላ በኩል ደግሞ የውስጣችንንም ችግር ለመፍታት እየሰራን ያለናቸውን ስራዎችም ለማሳየት፣ በተለይ ደግሞ የአገር በቀል የግጭት አፈታት ስርዓቶቻችን ምን እንደሚመስሉ፣ እንደዚሁም ደግሞ በሰሜኑ የነበረውን ጦርነት በሰላማዊ ውይይትና ድርድር ለመፍታት የተሰራውን ስራና የተገኘውን ውጤት እንደዚሁ ለኢትዮጵያም ሆነ ሌሎች የአፍሪካ ሀገራት ተምሳሌትነት ያለው ስራ በመሆኑ፣ በአጠቃላይ ግጭትን በመፍታት ረገድ ኢትዮጵያ እያደረገች ያለችውን ጥረት ለማሳየትም ከፍተኛ እድል የሰጠ ነው ተብሎ ሊወሰድ የሚችል ነው። ይሄ እንደተጠበቀ ሆኖ በአሁኑ ሰዓት ያሉትንም ችግሮች እንዴት በቀጣይነት እየቀረፍን መሄድ አለብን፣ ኢትዮጵያ ምን እየሰራች ነው፣ challenge ኦቿ ምንድን ናቸው፣ እነዚህን challenge ኦች ወይም ፈተናዎች ለመሻገር የቀሩትን ስራዎች እንዴት ነው ኢትዮጵያ እየሰራች ያለችው የሚለውን ለማስተዋወቅና እዛም ላይ ሰፋ ያለ ገለጻና ማብራሪያ እንዲደረግላቸው ተደርጓል። ለምሳሌ የአካታች የምክክር ኮሚሽኑ በአገር ደረጃ መቋቋሙ ባልተግባባንባቸው ጉዳዮች በሰለጠነ መንገድ ልዩነቶቻችንን በጠረጴዛ ዙሪያ እየተወያየን፣ ያልተግባባንባቸውን ጉዳዮች እየተግባባን፣ ህዝቡንም ወደ አንድነት እንዲመጣ እያደረግን ለመሄድ ያለውን ሚና፣ ከዚህ በፊት የነበሩ ችግሮች የፈጠሩትን ቁርሾ ተጠያቂነትንም ለማረጋገጥ የሚያስችለውን የሽግግር ፍትህ ለመተግበር የተደረገውን ዝግጅትና አሁን ወደ ተግባር እየተገባበት ያለውን ሁኔታ ለማሳየት፣ የታጠቁ ኃይሎች በየአካባቢው ሲንቀሳቀሱ የነበሩት ወደ ሰላማዊ ህይወት በሚመለሱበት ጊዜ እነዚህን አካላት እንዴት ወደ ህብረተሰቡ መልሰን የማቋቋም ስራ ለመስራት ከዓለም አቀፉ ማህበረሰብ ጋር እየተባበርን እየሰራን ያለነውን ስራ፣ ሰላም ሲባል ደግሞ ከተፈጥሮ ጋርም ጭምር የተስማማና በተፈጥሮ አደጋ በሰው ሕይወት ላይ በመፈናቀል የሚያጋጥሙ ችግሮችን ለመፍታት ከአረንጓዴ አሻራ እንቅስቃሴ ጋር እየተገኙ ያሉ ውጤቶችና ያመጣናቸውን ምርታዎች በዚህ ረገድ ቀጣይነት ያለው ስራ እንዴት መስራት እንዳለብን በግልጽ ለማብራራትና ለማስገንዘብ የተቻለበት እድል ነበር ማለት ነው። እነዚህን ስራዎች በአጠቃላይ ያስተላለፍንባቸው የተለያዩ መንገዶች ነበሩ። ከንግግሮቹ ጀምሮ ለምሳሌ ከክቡር ፕሬዝደንቱ ንግግር ጀምሮ ሌሎችም ንግግሮች ላይ ቁልፍ የሆኑ መልእክቶችን በንግግሮች ውስጥ ለማስተላለፍ ጥረት ተደርጓል። ሌላውና ዋነኛው ነገር የፓናል ውይይቶቹ ናቸው። በፓናል ውይይቶቹ በተለይ አንደኛው session በአጠቃላይ የኢትዮጵያን ተሞክሮ፣ የኢትዮጵያን ፈተናዎችና ቀጣይ ሊሰሩ የታሰቡ ነገሮችን ለማስተዋወቅ ሚኒስትሮች በ panelist ነት ቀርበው በየሚመለከታቸው ዘርፍ የገለጻ ያደረጉበትና በፓናል ውይይቱ ላይ ሰፊ ማብራሪያ የሰጡበት ሁኔታ ነበረ። ቅድም እንደጠቀስኩት በፎቶ ኤግዚቢሽኖች እና ደግሞ በመስክ ምልከታ ለምሳሌ የ security reform ኡ ያስገኛቸውን ውጤቶች በመስክ ላይ ሄደው በአካል ተገኝተው እንዲጎበኙና ኢትዮጵያ በተለይም ደግሞ በቴክኖሎጂው ረገድ ምን ያህል ምርታ እያመጣች እንደሆነና የደረሰችበትን ደረጃ በአካልም ተገኝተው እንዲጎበኙ ተደርጓል። ስለዚህ እነዚህ ሁሉ ነገሮች ተጠቃለው ሲታዩ የኢትዮጵያን መልካም ገጽታ ጥረቷንም ያሉባትን ፈተናዎችም ለማሳየትና ሌላው ከኛም እንዲማር እኛም ከነሱ እንድንማር ለማድረግ ያስቻለ ኮንፈረንስ ነበር ማለት ይቻላል። ስለዚህ በጥቅሉ ኮንፈረንሱ የተቀመጠለትን ግብና ዓላማ በሚገባ ያሳካ ኮንፈረንስ ነው፣ በውጤትም የተጠናቀቀ ኮንፈረንስ ነው ተብሎ ሊወሰድ ይችላል። ስለዚህ በሀገር ገጽታ ግንባታ ላይም ያለው አስተዋጽኦ ከፍ ያለ እንደሆነ በዚሁ አጋጣሚ ለመግለጽ ይቻላል ማለት ነው።